ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማረገው አሪፍ ያልኩትን ፊልም ለእናንተ ይዤላችሁ መጥቻለሁ። እናንተ like፣ share፣ subscribe ያደረጋችሁ እኔ እህታችሁን አበረታቱኝ። ፊልሙ ሲጀምር ማከሪና የምትባል ሴት ወደ እስር ቤት እየገባች ያሳየናል። ማከሪና እንደምትለው ከሆነ ያለ ጥፋቷ ነው እየታሰረች ያለችው። እናም በተወሰኑ ቀናቶች ውስጥ እለቀቃለሁ ብላ ነው የምታስበው። በእድሜ ገፋ ያሉ ቤተሰቦቿን ላለማስጨነቅ ብላ ማካሪና እንደታሰረች አልነገረቻቸው። ራቅ ወዳለ ሀገር መንገድ እንደሄደች ነው የነገረቻቸው። ማካሪና ወደ እስር ቤቱ ከደረሰች በኋላ እቃዎቿን ወስዳ ወደ ውስጥ ያስገቧታል። ከዛም ልብሷን አስወልቀዋት የእስር ቤቱ ልብስ ይሰጣታል። የእስር ቤቱ ዋና አስተዳዳሪ ፐሎማ የእስር ቤቱን ሕጎች ለማካሪና እያብራራችላት ነው። እናም እስር ቤት ውስጥ ካሉ አመፀኛ ሴቶች ጋር አብራ እንዳትሆንም አስጠነቀቀቻት። ማካሪናም ከአንዲት ኃይለኛ ሴት ጋር ክፍል እንድትጋራ ይደረጋል። እችም ሴት ዙሌማ ትባላለች። ዙሌማ ለፓሎማ ከዚህ ሴት ጋር አብሬ መሆን አልፈልግም ውሰጅልኝ ትላታለች። ፓሎማ ግን ልትሰማት ፈቃደኛ አልሆነችም። በመጨረሻም እቺ ምስኪን ልጅ ታሰቃያታለች ብላ ትፈራና ፓሎማ አንድ የእስር ቤቱን ጠባቂ ሌላ ክፍል እንዲመድባት አደረገች። ይህ እስር ቤት ጠባቂ ፋቢዮ ማካሪናን ወደ ቁጥር 225 አስገብቶ ማደሪያሽ እዚህ ነው ብሎ ይነግራታል። እዚህ እስር ቤት ክፍል ውስጥ የነበሩ ሴቶች በጣም በቅንነት ነበር የተቀበሏት። ማካሪና ግን ምንም አላለቻቸውም። ቀጥታ አልጋዋ ላይ ሄዳ ትተኛና ፊቷን አዙራ ማልቀስ ነው የጀመረችው። እስር ቤት ውስጥ አሁን ያጋጠሟት ሰዎች በጣም ጥሩ ናቸው። እንዴት ነገሮችን ማድረግ እንዳለባት እያሳዩት ነው። ማካሪና ምን አርገሽ ነው ሲሏት በስህተት ነው የገባሁት፣ በቅርቡ እወጣለሁ ትላቸዋለች። እነሱም ያደረጉትን ነገር ሲነግሯት ሶል ባሌን በህይወት እንዳለ አቃጥየው ነው እዚህ እስር ቤት የገባሁት ትላለች። ምክንያቱም ከሌላ ሴት ጋር ወስልቶባት እሷን በተከታታይ ስላዋረዳት ነው። የእስር ቤቱ አስተዳዳሪ አንድ ቪዲዮ ይደርሳታል። ቤቷ ገብተው ልጇ አጠገብ ቪዲዮ ይልክላታል። እናም ዙላይማ የምትባለዋ ታሳሪ የምትፈልገውን ነገር የማታደርጊላት ከሆነ እዚሁ ነው ልጅሽን የምንገላት ትባላለች። ከማካሪና ጋር አብራ የታሰረችው አናቤል የተባለችው ሴት ደግሞ አታስቢ፣ ጥሩ ጠበቃ እንፈልግልሻለን ብላ ታጽናናታለች። ማካሪና የእስር ቤቱ ጭንቀት ምንም ሰላም ሊሰጣት አልቻለም። እናም ከእሷ በላይ የምትተኛዋ ታሳሪ ዮላንዳ እጇን ትይዛትና ታረጋጋታለች። በዚህ መሀል እጇ ላይ 8 ቁጥር የሚመስል ንቅሳት ትመለከታለች። ማከሪና ወደ ኋላ መለስ ብላ ስለ አለቃዋ ማሰብ ጀመረች። ማከሪና ካለቃዋ ፍቅር ይዟት ለሱ ብላ ነው ወንጀል ሰርታ መጨረሻዋ እዚህ እስር ቤት የሆነው። ሌሊት ላይ ኃይለኛዋ ታሳሪ ዙሌንዳ ዮላንዳን ነይና ጭስ ብላ ትጠራታለች። እናም ከሰዓታት በኋላ ጠባቂዎቹ ዮላንዳን ሞታ ያገኟታል። ሐኪሙም ያያትና ሞቷ ድንገተኛ ሞት አይደለም፣ የታቀደበት ነገር ነው ይላል። ጠዋት ላይ ማካሪና ዙሌንዳ የምትባለው እስረኛ ዮላንዳን እናጭስ ብላ ይዛት እንደሄደች ትነግራቸዋለች። ሶል የተባለችው ታሳሪም ተጠንቀቂ፣ ምንም ነገር ለሰው ባታወሪ ጥሩ ነው ትላታለች። ቁርስ ሰዓት ማከሪና ምንም ምግብ መብላት አልቻለችም። ፋቢዮ የሚባለው ጠባቂም በስነ ስርዓት ራስሽ ማትበይ ከሆነ በግድ እናበላሻለን፣ ምግብ መብላትሽ ግዴታ ነው ይላታል። ማካሪና በዮላንዳ ሞት በጣም ነበር የደነገጠችው። ዮላንዳ እስር ቤት የገባችው ከፍቅረኛዋ ጋር 9 ሚሊዮን ዩሮ ከባንክ ሰርቃ ነው። እናም እያመለጡ እያለ ፍቅረኛዋ ተገደለ። ዮላንዳ ደግሞ እስር ቤት ትገባለች። ያ የተሰረቀው ገንዘብ ግን አልተገኘም። እናም የዚህ ገንዘብ ቦታ አድራሻውን አንድ ሲም ካርድ ላይ ያስቀመጠችው የሚል ወሬ አለ። ግን ፖሊሶች እንኳን እርግጠኛ አይደሉም። እስር ቤት ውስጥ ዮላንዳ የምትሰራቸው ስራዎች በጠቅላላ ለማካሪና ይሰጣሉ። እናም አትክልቶች ልተክል እየቆፈረች እያለ ማካሪና ይህንን ሲም ካርድ አገኘችው። ግን ለማንም ምንም ሳትናገር መልሳ ይህንም ሲም ካርድ አፈር ውስጥ ነው የቀበረችው። ከቀናት በኋላ የማካሪና ጠበቃ ማካሪናን ለማግኘት ወደ እስር ቤት ይመጣል። እናም ለዋስ ማስያዣ 1 ሚሊዮን ዩሮ ካለሽ በነፃ መለቀቅ ትችያለሽ ይላታል። ማካሪና ያንንም ያህል ገንዘብ የላትም። ማካሪና ለሕክምና እዛው እስር ቤት ውስጥ ያለ ዶክተር ለማየት ትሄዳለች። እናም ይህም ሐኪም መርፌ ይሰጣትና እንደፈለገ አድርጎ ይጫወትባታል። የእስር ቤቱ ጠባቂዎች ተሰብስበው በዚች ልጅ ሞት እየተወያዩ ነው። በሰዓቱ የጥበቃ ካሜራዎቹ እንኳን እየሰሩ አልነበረም። ስለዚህ ይህንን ድርጊት ማን እንዳደረገው በእርግጠኝነት ማወቅ አልቻሉም። ማከሪና ወደ ክፍሏ ልትገባ እየሄደች እያለ ዙሌይማ ቢላ ይዛ ትመለከታታለች። አናቤልም ለማካሪና ጠበቃ ስለቀጠረችላት ለሷ ስራ እየሰራች እዳዋን እንድትከፍል የመጀመሪያ ስራዋን ትነግራታለች። ማከሪና እምቢ ለማለት ፈልጋ ነበረ። ከዛም አናቤል ታስፈራራታለች። ስለ ዙሌማ መጥፎ ነገር እያወራሽ እንደሆነ ብነግራት አታስተርፍሽም፣ አንቺንም ዛሬ ነው የምትገልሽ አለቻት። በካሜራ እነዚህ ሴቶች ስለታማ ነገር ሲቀባበሉ የእስር ቤቱ ኃላፊ ትመለከትና መታ ይህንን ስለታማ ነገር ልትቀበላቸው ትወስናለች። ማካሪና በጣም ነበር የፈራችው፣ ምክንያቱም አናቤል የሰጠቻት ካርድ ኪሷ ውስጥ ነው ያለው። እናም ማካሪና ያለችበትን ነገር ለአንዲት ሴት ስትነግራት እቺ ሴት ማካሪና መርዳት ስለምትፈልግ ከጠባቂዎቹ ጋር ብጥብጥ ስታነሳ ማካሪና ይሄንን ካርድ ፈጠን ብላ ምግብ ውስጥ ትከተዋለች። የበላይ አለቃዋ የእስር ቤት ዋና ስራ አስኪያጇ ላይ እየጮኸችባት ነው። እናም ሁሉም እስረኛ እዛው ክፍል ውስጥ እንዳለ እንዲፈተሽ ትዕዛዝ ትሰጣለች። ማካሪና ከዚህ በላይ ነገሮችን ከቤተሰቦቿ መደበቅ የምትችል አልመሰላትም። እናም አጋጣሚውን ስታገኝ ለቤተሰቦቿ ደወለችና እስር ቤት እንደሆነችና 7 ዓመት ሊፈረድባት እንደሚችል ነገረቻቸው። እንደዚህም የሆነው የወደደችው ሰውና ለሱ ብላ ነገሮችን የሸፋፈነችለት ሰው በኋላ ክዷት ጥሏት ጠፋ። ማከሪና ጠበቃ የቀጠረችላትን ሴት ዕዳ መክፈል አለባት ሳትወድ በግዷ። ከዛም እስረኞች የሚጫወቱበት ኳስ ማስቀመጫ ሳጥን ውስጥ ራሷን ትደብቃለች። ሁሉም ወደ ውስጥ ከገባ በኋላ እዛ ቦታ ላይ አንድ ድሮን እየበረረ ይመጣል። ድሮኑም አደንዛዥ እጽ ይዞ ነበር የመጣው። እችም ልጅ ይህንን አደንዛዥ እጽ ትይዝና መልሳ እዛ ኳስ ማስቀመጫ ሳጥን ውስጥ ትገባለች። እናም እስረኞች የዘጉባት በማስመሰል እርዳታ ትጠራለች። እናም ጋርዶቹ ከዚህ ሳጥን ውስጥ ካወጧት በኋላ የእስር ቤቱ የበላይ አዛዧ ማከሪና እንድትፈተሽ ታዛለች። እናም እነዚህ ጋርዶች የማከሪና ፓንት ውስጥ አደንዛዥ እጽ ያገኛሉ። ከዛም ማከሪና ከሰው ጋር እንዳትገናኝ ተደርጎ ጨለማ ቤት ውስጥ ብቻዋን ትታሰራለች። ዮላንዳ እጅ ላይ ተነቅሳት ያየችው 8 ቁጥር የምትመስለዋ ቅርጽ እዚህ ጨለማ ቤት ውስጥ ግድግዳ ላይ ተስላለች። እችም ልጅ እዚህ ጨለማ ቤት ውስጥ ለቀናት ታሰረች። የሚቀጥለው ቀን ከማከሪና ክፍል ቀጥሎ ያለች እንደዚህ ጨለማ ክፍል ውስጥ የታሰረች ልጅ ማከሪናን ታወራታለች። ማከሪናም አደንዛዥ እጹ የማን እንደሆነ ትነግራታለች። ማከሪና አላወቀችም እንጂ ስታናዝዛት የነበረችው የእስር ቤቱ ዳይሬክተር ናት። ማከሪና ከዚህ ጨለማ ክፍል ውስጥ ለመውጣት ብላ እጇን ታቆስላለች። እናም እስር ቤት ውስጥ ወደሚገኘው ክሊኒክ ትላካለች። እዚህም የእስር ቤቱ ሐኪም ካርሎስ ማከሪናን እጇን ያሽግላትና ለተወሰኑ ቀናቶች እሱ ጋር እንደምትቆይ ነገራት። በምላሹ ግን በፈለገ ሰዓት ከእሷ ጋር ጾታዊ ግንኙነት እንደሚያደርግ ይነግራታል። የእስር ቤቱ ዋና አዛዥ ፓሎማንና አንዳንድ የእስር ቤት ጠባቂዎቹን ጠርታቸው በዮላንዳ ሞት እጃቸው እንዳለ ትነግራቸዋለች። ከእናንተ መሀል አንዳችሁ አንድን እስረኛ ረድታችሁ እች ልጅ እንድትሞት አድርጋችኋል። ሁላችሁም የዛን ቀን ምሽት የት እንደነበራችሁ ይጣራል ብላ ነገረቻቸው። የማከሪና ወላጆች ወደ ታሰረችበት እስር ቤት ይመጣሉ ልጃቸውን ለማየት። አባት የሚወዳት ልጁን በዚህ ሁኔታ በማየቱ በጣም ነበር ያዘነው። እናም በድብቅ ቀስ ብሎ 500 ዩሮ ይሰጣታል። ከዚያም እስር ቤት ውስጥ ገንዘብ ሁሉ ነገርሽ ነው ብሎ ይነግራታል። ምሽት ላይ እራት እየቀረበ እያለ አንዳንድ እስረኞች የማከሪና ምግብ ላይ ምራቃቸውን ይተፋሉ። ፋቢዮ የሚባለው ጠባቂ ይህንንም ሲመለከት እስረኞቹን ያስጠነቅቃቸውና የማከሪና ምግብ ይቀይርላታል። ማከሪና አንድ ትክክል የሆነ ነገር ለማድረግ ወሰነች። እናም ለእስር ቤቷ ዋና አስተዳዳሪ ትሄድና ዮላንዳ የሞተች ቀን ዙላይማ የምትባለዋ ታሳሪ ነይ ሲጋራና ጭስ ብላ ከታሰርንበት ጠርታት ይዛት ወጥታለች ትላታለች። ፋቢዮ በመጨረሻም ፐሎማ የዮላንዳ ሞት ላይ ተባባሪ እንደሆነች ይረዳል። ፐሎማም አልዋሸችውም፣ አመነችለት። ጥፋተኛም እንደሆነች ነገረችው። ፋቢዮም ያደረገችውን ነገር ለማንም እንዳትናገር ያስጠነቅቃታል። ግን ዙሌማ ለምን ዮላንዳን እንደገደለቻት ማወቅ አለብን አላት። የእስር ቤቱ ሐኪም ካርሎስ ማካሪናን የልጁን ቀሚስ እንድትሰፋለት ይጠይቃታል። ምክንያቱም ሚስቱ ታማን ያለችው። በምላሹም ለእነዚህ ሴቶች ሲጋራና የእንቅልፍ መድኃኒት እንደሚሰጣቸው ቃል ይገባላቸዋል። ካላት ጊዜ ቀደም ብላ ቀሚሱን ሰፍታ ስለሰጠችው ሐኪሙ በጣም ይደሰትና አንዳንድ ጠቃሚ መድኃኒቶችና አመቺ የሆኑ ፓንቶች ይሰጣታል። ሶል የልብ ችግር ስለነበረባት ታማ ክሊኒክ ውስጥ ነው ያለችው። እናም ልጠይቃት መታ ማካሪና እያወራች እያለ በዚህ መሀል ለእስር ቤቱ የበላይ አስተዳዳሪ ስለ ዙሌማ የምታውቀውን ነገር በጠቅላላ እንደነገረቻት ትነግራቸዋለች። እናም እነዚህ ሴቶች አንቺ ልጅ ያምሻል፣ አሁን ቤተሰቦችሽን ነው ችግር ውስጥ የከተትሽው ይሏታል። ዙሌማም ማከሪናን ትጠራትና ቤተሰቦችሽን ነው ማጠፋው ትላታለች።
ማካሪናም ንዴቷን መቆጣጠር ስላልቻለች አንቺ ዮላንዳን ጠርተሻት እንደወጣች ለእስር ቤቷ ዋና አስተዳዳሪ ነግሬያታለሁ አለቻት። ከዛም ዙላይማ ደብቃ ያስቀመጠችውን ስልኳን ታነሳና ለእጮኛዋ ደወለችለት። ማካሪና ቤተሰቦቿ ችግር ውስጥ እንደሆኑ ስትረዳ ለአባቷ ትደውልለታለች። አባቷ ግን ልጁን እዚህ ችግር ውስጥ የከተተውን ሰው እያሳደደ ነበረ። እናም ከዚህ ሰው ሳይወድ በግዱ አስፈራርቶት 1 ሚሊዮን ዩሮ ይቀበለውና ልጁን በነፃ ከእስር ቤት ያስወጣታል። የዙሌማ እጮኛም ስራውን ሳይጨርስ አደጋ ይደርስበትና ይሞታል። የዚህ ፊልም ታሪክ እዚህ ላይ ያበቃል። እኔ የምሰራቸው ፊልሞች ሁሌም እንዲደርሳችሁ የምትፈልጉ ከሆነ subscribe ያደረጋችሁ የእኔ ቤተሰብ ይሁኑ። እወዳችኋለሁ።